ቅዳሜ ከሰዓታችን እንደቀጠለ ይገኛል። ቀኑ ቅዳሜ ይመስላል ሲል ፏ ያለ ነው ትርጓሜው። ዛሬ እንግዳችን ማን ነው? ጸገነት።
ብዙዎች እንግዲህ ከውሳኔ በኋላ ብዙ ሰዎችን ያስለቀሰ ፊልም ይሉታል ኪያዬን ማለት ነው። ከዛም በተጨማሪ ብዙ ፊልሞች ላይ ተጫውቷል። ደርሶ መልስ፣ የእግር እሳት፣ አሁን ማን እንደሆነ አወክ አይደለ?
አዴ
ቸርነት ፍቃዱ ዛሬ የሻይ ሰዓት እንግዳችን ነውና እባክህ
እንቀበለው።
ወደ መድረክ።
መልካም ኖር ብለናል።
ቸርነት
እንዴት ናችሁ?
እንኳን ደህና መጣህልን።
እንዴት ነህ?
እንኳን ደህና ቆያችሁ።
እንዴት ነህ? ሁሉ አማን ነው?
እንዴት ናችሁ? ሰላም ነው አለን።
አለን።
እግዚአብሔር ይመስገን።
ይኸው እንግዲህ ሻይ እየጠጣን እንግዲህ የሆድ የሆዳችንን ልናወራ ነው።
ዝግጁ ናችሁ? ብዙ የሚነሳ ነገር አለ። ተመችቷቸዋል? መልካም። በድጋሚ እንኳን ደህና መጣህ እንላለን።
እንኳን ደህና ቆያችሁ።
እኔ መቼም እንደ ዲዛይነር ባልሆንም አለባበስን ወድጄዋለሁ።
Thank you።
አይ ዮኒ እኮ
አዎ፣ ጥቁር square ነጩ ላይ ጥቁር አለው። የለበስከው ከውስጥ ቲሸርቱ ጥቁር ነው። ስለዚህ square match አድርጓል የሚል እንግዲህ መልካም። ጽጌ ምን ልርዳ?
እኔ ራሱ እንደዚህ ያላየሁት።
እኔ ራሱ እንደዚህ ያላየሁትም ደስ ይላል እንጂ
እኔ ላንቺ እንደዚህ አላየሁትም። ደስ ይላል። በጣም ወድጄዋለሁ። እሺ ጽጌ
ስኳር ይኖረዋል።
ስኳር አለው መጀመሪያ አድርጌያለሁ።
አመሰግናለሁ።
ቸርነት ኪያይ ፊልም በጣም አገነነ ማለት ብዙ ሰዎች ልብ ውስጥ አለ። እኔ ራሴ አሁን ሳይክ አይኑ ማለት እዛ ላይ የሚገርም ብቃት ነው።
አዎ
በቃ ማለት አይኑን እንዴት አድርጎ ነው እንደዚህ የሰራው እስከምል ድረስ ፊልሙን እያየሁት ይገርመኛል።
አዎ
ማለት በጣም የሚገርም ብቃት ነው እና እሱ
አዎ
አሁን እያየሁሽ አልመሰለሽም?
እንዴ
ይሄን የመሰለ ቢጫ ቀሚስ ለብሳ አላየኝም ለማለት እኮ።
ለማለት ነው።
እውነቴን እኮ ነው የምልህ። በእውነት እኔ በጣም በቃ እኔ በጣም አድንቄያለሁ በሱ ፊልም
አዎ የሚገርም
Thank you በጣም እግዚአብሔር ያክብርልኝ።
በጣም ማለት ነው።
አዎ
አዎ እና እሱ ፊልም ለመስራት ስንት ፊልሞች አየህ
አዎ ብዙ ፊልም አይቻለሁ።
አይደል?
አዎ top 10 blind ፊልሞችን አይቻለሁ ኪያን ለመስራት አይደል። ከዛ በፊት ያሉትን ፊልሞችም ስሰራም እንግዲህ ባላገር ሆኜ ስሰራም የኛ ሀገር ባላገር ሆኖ የሰሩ actor ኦችን ፊልሞች አይቻለሁ።
አዎ
እነዚህንም እንደዛው ማለት ነው። ብዙ ፊልሞች አይቻለሁ። አዎ ይጠቅማል።
እና በደንብ ተዋጥቶልሃል።
እሷ ያለችው ስሜት እኔ ውስጥም አለ። አይን እያዩ የሚታይ ነገር እያዩ አለማየት ወይም ደግሞ የማይ መምሰል በጣም ከባድ ፈተና ይመስለኛል። እና የእሱን ሚስጥር ብትነግረን፣ የገጠሙ ደግሞ በጣም ብዙ ነገሮች ይኖራሉ መቼም።
አጠቃላይ ፊልሙ ቆንጆ መሆኑ እዛ ስራ ላይ የነበሩ ሰዎች አሪፍ ስለነበሩ ነው። እነ ማርታም እነ ሰለሞንም እና ከዛ ባለፈ ደግሞ ዳይሬክተሩ በጣም እነሱ አግዘውኛል። ያንን ነገር ይሄ ተው ምናምን የማይመስል ነገር ሲሆን ይሄን አስተካክል ምናምን የሚለውን ነገር more እነሱ አግዘውኛል። እና ከዛ ባለፈ ደግሞ ያዩዋቸው ፊልሞች ላይ እንዴት ይተወናሉ፣ ከዛ ደግሞ ዩቲዩብ ላይም search አድርጌያለሁ እንዴት act እንደሚደረግ እንዴት cane ኡ እንደሚያዝ ምናምን ያሉትን ነገር ማየቴ ያን ነገር ትንሽ perfect እንዲሆን አድርጎታል። እና even እዛ ፊልም ላይ ብዙ ነገሮችን እኛ አይተናቸው እንትን ያልናቸው ነበሩ። እንደውም last week እዚህ ኢቢኤስ የተጠየቀ ልጅ ነበረ ሰይፉ ጋር።
እሺ
አሁን እሱ ልጅ አይተው ከሆነ በቃ ኪያ ላይ ያለው character አይነት ነው ሙዚቀኛው
አዎ
አዎ
act ኡ ምናምን በቃ ልክን የሰራ ነው ማለት ነው የሚለውን ግን በዛ ብዙ ሰዎች አሁን ወይ ብዙ ጊዜ blind ኦችን የሚታሰበው እንደዚህ ብለው የሆነ ነገር ብለው ምናምን ነበር እና perfect አልመጣም ያሉኝ ጎኖች ነበሩ ያንን የሚጠብቁ ግን ልኩ የልጅን አየኸው እንደዛ ነበረ የሰራውና እነሱን ነገሮች check አድርጌያለሁ።
ያ
ከጊዜ በኋላ አይናቸውን ያጡ ሰዎች እንዴት ነው ምን ምን ያውቃሉ ስለ መጽሐፍ እንኳን አሁን ኪያ ላይ ሲጽፍ አለ character ኡና ጽሁፍ አለመርሳቱ እንደ comment ብዙ አይቸው ነበርና አይረሳም የሚለውትን ነገሮች ምናምን በእንደዛ በእንደዛ ቆንጆ እንዲሆን ሆኗል ብዬ አስባለሁ።
አዎ በጣም ተዋጥቶላችኋል። ቆንጆ ነበር በእውነት።
እንግዲህ እግዚአብሔር ይመስገን።
እንዴ በጣም አንደኛ ፊልም ነው። እንደው ያው ቸርነት ስትመጣ እንደመጣህ በቃ ኪያዬ ውስጥ አስገባነህ
አጋጣሚ እነዚህ ናቸው
እንጂ እኮ ከዛ በፊት እኮ አለ እነሱ አዎ ኪያዬ ኪያዬ እያሉ ነበር እነሱ ራሱ።
እነሱ ናቸው እኮ።
ከዛ በፊት
ሌላ ነገር እንዳናወራ ነው፣ እናወራለን።
የአዲስ አበባ ልጅ ነህ። አውቶቡስ ተራ ልጆች ደግሞ በጣም ኳስ ሜዳ
አዎ ኳስ ሜዳ
አዎ
ብዙ ሰፈሮች እንዳደግክ ስታወራ ነበረ። ግን እንደው ከፊልሙ አሁን ወደ ፊልሙ ገብተሃል። ከፊልሙ ውጪ ግን ሌላ ሙያ ማለት ነጋዴ እንደሆንክ ስለሰማ spare part ታውከው ወይ ለማለት ነው።
ጸጌ ግን እኔ አጠያየቅሽ አቤት ደስ ሲለኝ እኮ። እንደዚህ መጀመሪያ እንዲህ አድርገሽ ታመጪዋለሽ። ጠበብ ጠበብ እያደረግሽው ነጋዴውን spare part አብረሽ ሰርተሻል እንዴ?
ነጋዴ ነበረ።
Spare part
አይ ሌላ ታሪክ አለው እሱ
ከዛ የምን መኪና እንደሆነ ምናምን ቀጣይ ልትመጣ ነው።
እኮ አሁን እኮ አሁን እኔም እኮ ለመኪናዬ ካለ ልገባ እኮ ነው።
እኮ እንጠይቀዋ አይሻልም?
እሺ ሸጋ ነው። እሺ
አዎ በእርግጥ ከኪያ በፊት ሰራ ነበረ spare part፣ ከወንድሜ ጋር spare part ሰራ ነበር። ያው እሱን hold አድርጌ ነው ወደ ኪያን ፊልም የሰራሁት። ከዛ በኋላ አልተመለስኩም።
በቃ ተውከው።
አዎ
መኪናስ?
አንቺ ብዙ ነገር ሰምተሻል።
አላልኳችሁም? ከ spare part ወዴት ሄደችው? መኪናስ?
ወደ መኪና ነው።
እሺ እሺ።
አዎ ማለት ፊልም ውስጥ ሙዚቃ ውስጥ ምናምን ያሉ ሰዎች ሙሉ ለሙሉ ያኛው አይሆንም ስራቸው፣ ሌላ ተጓዳኝ ስራ ይኖራቸዋል።
አዎ
እና እኔ ከዚህ በፊት አስታውሳለሁኝ አንድ ድምፃዊ ቤቱን ሸጦ አልበም እንዳሳተመ ቸርነት መኪናውን ሸጧል ፊልም ለመስራት።
እንትና
አዎ እንትኑ እውነት አለው፣ ግን ያው የምወደው ነገር ስለሆነ የሆነ ነገር ለማድረግ የሆነ ነገር ታደርግ የለ፣ ያው ለመብላትም ቢሆን እሸጠዋለሁ የሆነ ነገር ለመሆንም።
ግድ ነው ግድ ነው።
እና አሁን አዲስ ፊልም እየሰራን ነው። Already ጨርሰናል። ለእሱ ፊልም ነው። ምክንያቱም ከዛ በፊት የሰራቸው ኪያም ተሰርቆ ነው የወጣው። ከዛ ክላስሜትም ከነፂ ጋር በ share ነው
ኦ
አዎ ክላስሜት
የሰራ ነው። እሱም ተሰርቆ በሳምንቱ ነው የወጣውና ያው ብሩን መልሰን አላገኘነውም። ስለዚህ ይሄኛውን መኪናው ተሸጦ መሰራት ነበረበት።
የግድ መሸጥ አለብህ
ያው hold ላለመሆን ነው፣ ግን ገዛዋለሁ፣ ያው አይቀርም።
ሳ
ከዛ የተሻለ ነገር ቪትስ ነች የተሸጠችው፣ የተሻለ ደግሞ ገዝተን
አይቀርም እውነት።
RAV4 ነው በቃ የሚቀጥለው።
ከፍ እናደርጋታለን።
አዎ አዎ ያርግልህ።
ስራው ጥሩ ስለሚሆን ሰውም ደግሞ ሲኒማ ገብቶ ስለሚያይልን ብለን ተስፋ እናደርጋለን።
ይሄ
ያሳዝናል ግን
እና እንደዛ ነው
የፊልም መሰረቅ ጉዳይ በጣም አንጀት የሚቆርጠው በእውነት እንኳን ለእናንተ እዛ ውስጥ እዛ ሙያ ውስጥ ላላችሁ ብዙ መስዋዕት እንደለከፈላችሁ ይቅርና እንደ ሲኒማ አፍቃሪ እኛም ይሰማናል።
እኮ እውነት
የእውነት የሚያሳዝን ነገር ነው። እንዴት ነው ግን ማለት ምንድነው እንደዚያን ነገር እንዴት ይሰረቃል?
እንዴ።
አሰራረቁ። እንግዲህ እንዲህ ነው የሚባል አይደለም።
እንዲህ ምናልባት የሰማው ካለ ብዬ እኮ ነው የእውነት።
አይ ጫፍ ድረስም እኮ ይኬዳል።
እሺ
የምናውቅበት ድረስ ሄደናል ይሆናል የተባሉትን መንገዶች። ግን ከሱ ባለፈ ያው ሰው ስላገዛቸው ነው፣ ተመልካቹ ስለሚጠብቅም ነው። ሲኒማ ገብቶ ከማየት ያው ሲወጣ ያለው ብሎ ይጠብቃል እና ይወጣለታል ተሰርቆ። እና ከዛ ድጋሚ የተሻለ ነገር ሳይሰራ ሲቀር ደግሞ comment ማድረግ፣ ህዝቡ አሁን የተሰረቀ ነገር እያየ የተሻለ ነገር መጠበቅ የለበትም። ምክንያቱም እኔ ኪያ ባይሰረቅና የተሻለ ገንዘብ በሱ አሁን ያየው ሰው ኪያን እኔ በአንድ ብር ያዋጣኝ ነበር። ፕሮዲሰሩም እኔ ነኝ በዚህ አጋጣሚና በአንድ ብር ያዋጣኝ ነበረ ሰው ያየው ሰው ግን ስልክ ላይ ነው ያየው ምናምን።
ኦ
ስለዚህ እኔ ተጠቃሚ አይደለሁም። ሌላ ስራ የወረደ ስራ ይዤ ብመጣ ሰው comment ይሰድብሃል፣ እንደዚህ ከዚህ ካንተ አልጠብቅም ምናምን ይልሃል፣ ግን አላገዘህም። ያ ባይሆን ጥሩ ነበር። ግን እኔም አሁንም ከዛ ላለመውረድ እንደውም ከፍ ለማለት ብዬ የተሻለ ነገር ለመስራት ነው ያው መኪናውም የተሸጠው። ሰው ደግሞ አሁን ባለመድገም፣ ምክንያቱም ቢሰረቅ ቢወጣ እንኳን የራሴ እኔ የዩቲዩብ ቻናል አለኝ ንጉስ ፊልም ፕሮዳክሽን የሚልና እዛ ላይ ገብተው ያዩታል፣ ያገኙታል። ሌላ ሌላ ቻናል ላይ ከማየት የራሴ የዩቲዩብ ቻናል አለ፣ እዛ ላይ መልቀቄ ስለማይቀር maybe ተሰርቆ እንኳን ከወጣ እዛ ላይ በማየት ባለሙያውን ቢያግዙ። ምክንያቱም እኔ ነኝ ገንዘብ አውጥቼ የሰራሁት፣ እኔ ነኝ መከፈል ያለብኝ እና መስራት ያለብኝ። እንደዛ በማድረግ ቢተባበር አሪፍ ነው እላለሁ።
በጣም የሚያም ነገር ነው ማለት የለፋህበትን ነገር ሰው በሰው ትካሳለህ የምልህ አልበምም እኮ ሲወጣ ዘፈኑ በጣም ሲወደድለት ያ የሙዚቃ ሰው ደስ ይለዋል። ግን ደግሞ ምንም ሳታገኝበት ስትቀር ደግሞ ያሳዝናል።
ያው
እንደዛ እንደማለት ነው።
ምንምማ የሚባል አይደለም። በነገሮች ላይ እኔ ይሄንን ፊልም ኪያን ፊልም ስጨርስ ጥቅምት ላይ ነው የወጣውና መስከረም ላይ ጊሸን ይዤ ሄጄ ነበርና በቃ የጸለይኩት ያው ለፊልሙ ሞገስ ለእኔም ሞገስ እንዲሆነኝ ምናምን እግዚአብሔርን የለመንኩትና ያ ነገር ሆኗል።
አዎ እሺ። አዎ
ያው ገንዘብ አልጠየኩም፣ ገንዘቡ አልመጣም እንጂ ሰው ጋር በዚህ ልክ የደረሰው ምናምን ያው target ኡን አልመታም አይደለም፣ ከአንዱን አጣ እንጂ አንዱ ደግሞ በጣም target ኡን መቷልና እኔ በኪያ ደስተኛ ነኝ። ያን ያህል አልደበረኝም።
የፊልሙ ፕሮዲውሰርም ደራሲም ነህ አይደለ? አንተ ነህ የጻፍከውና መጀመሪያ ምን አስበህ ነው ማለት መነሻ አለህ ይሄን ፊልም ለመጻፍ?
አዎ እኔ ይህን ፊልም ቆይቷል፣ ከሆነ ዓመት በፊት ነው የጻፍኩት script ኡን እና አሁን የሰራሁትንም script ያኔ ነው የጻፍኩት፣ ከኪያም በፊት ነው የጻፍኩትና አሁን የሰራ ነውና ግን ግን ኪያን ስሰራ ያነሳሳኝ ዘመን የሚል ፊልም ሰርቼ ባላገር ነው። በጣም ሰው ወዶት ነበር እሱም ፊልም እና ከዛ በኋላ የመጡልኝ script ኦች በዛ ልክ አላረኩኝም። በዛ አሪፍ ይሆናል ሰው በሰጠኝ comment ልክ በዚሁ ቀጥል እንዳለኝ አልሆነልኝም እና የራሴን ይህን script ብሰራ በሚል ነው የተነሳሁት ኪያን ለመስራት። ያው ስሰራም ደግሞ እሰራ ከነበረበት ከቤተሰብ ምናምን የሆነ ገንዘብ ይዤ ነው የጀመርኩትኝ። Produce የማድረጉም ሀሳብ ያው ገንዘብ ለማትረፍ ብዬ የገባሁበት system ሳይሆን እኔ ጥሩ ለመስራት ራሴን እንደመሸጥ እንደማለት ነው። እኔን ራሴን እንደማሳየት የገባሁበት ነው።
ተሳክቶልሃል። በእውነት በጣም ሸጋ ነው። መልካም። እኔ የአጋጣሚ እንግዲህ በኋላ ሌሎች ነገሮችን እናነሳለን። ኪያ ላይ ብቻ እንዳንቆይ ብዬ ነው። አንድ ነገር ብቻ ላንሳ። የእንትኑ የተቀረጸበት ቦታ የዊንጌት ትምህርት ቤት ውስጥ ነው እና ዊንጌት ኪነ ህንፃው በጣም የሚገርም ነው እና ያ የተመረጠበት አማራጭ አጋጣሚ አለ ወይ? የቱሪዝም ጉዳይ ሲነሳ ሁሌ የምናያቸው አዲስ አበባ ውስጥ ሐውልቶች ይታያሉ፣ የሆኑ አብያተ ክርስቲያናት፣ ረጅም እድሜ ያላቸው መስጊዶች እንደዚህ ይታያሉ። ትምህርት ቤቶች ብዙ ጊዜ በእንትን ውስጥ የቱሪስት map ኦች ውስጥ ብዙ አይገቡም፣ ወይም tour guide ኦችም ብዙ አያሳዩም። አንዱ ከእናንተ በኋላ እኔም እናንተን አይቼ ነው ያንን ትምህርት ቤት በትዝታችን የሰራሁት እና በጣም ነው የሚገርመው። በቃ እዛ ያለው ነገር በጣም ነው የሚገርመው እና ለቱሪዝሙ አዋጣችኋል። በነገራችሁ ላይ አንዱ ምስክር እኔ ስለሆንኩ እና መነሻ ይኖረው ይሆን እዛ መቅረጻችሁ ሲሉን?
እናመሰግናለን። አዎ፣ እኔ ጄኔራል ዊንጌት ተምሬያለሁ። እዛ auto electricity እዛ ተመርቄያለሁ እና እዛ ስማር script ኡን የጻፍኩ ከዛ በኋላ ከተመረቅኩ በኋላ ነበርና የማውቃቸውም scene ኦች ናቸው። አንዳንዱ ይሄ ሰዎች የሚቀመጡባቸው ቦታዎች ምናምን የማውቃቸው ቦታዎች ነበሩ። እነዛ ቦታዎች ስጽፍ እነዛ ቦታዎችን አውቃቸው ነበር እና እያሰብኳቸው ጽፌያቸዋለሁ። ከዛ በኋላ ግን ውሳኔው የነበረው የዳይሬክተሩ ነው። ለዳይሬክተሩ ብዙ location ኦች አሳይተነዋል። ከዛም በኋላ rewrite ም አድርጎታል ዳይሬክተሩና ያኔ ባደረገበት level ግን እንዲመጣ ያኔ እንትን ስናደርግ ያንን ስናሳየው ወዶታል። እንደው location ኡ እኮ የነበረው ደብረ ዘይት አድርገን የሰራነው፣ ደብረ ዘይት ያለ ትምህርት ቤት እንጂ ጄኔራል ዊንጌት ብለን አይደለም የሰራነው።
አዎ አዎ
የሆነ የሙዚቃ ትምህርት ቤት አድርገን በዳይሬክተሩ imagine ማለት ነው። በዛ process ነው ያንን ቦታ የመረጥነው። እና ደግሞ አብዛኞቹን የማውቃቸው ቦታዎች ስለነበሩ እኔ እዛ ስማር እናም ደግሞ ያየሁባቸው የሚያስደነግጥ ሰው ያየህበት ቦታ እሱ ሲደነግጥ ምናምን እነሱ process ኦችን እነዛን እኔም ጻፍኳቸው፣ ዳይሬክተሩም ደግሞ አምኖ ወሰነባቸው።
ያ
በዛ ነው ያንን ቦታ።
አይ ጥሩ ነው። በጣም ወደነዋል።
ያቺ ዘፈን እዛ ነው የምዘፍኗት። ያቺ ማለዳ ፀሐይ ስትወጣ ደማምቃ ምነው ዝም አልክ?
ከእንቅልፌ ድንገት ባነኜ እንዲህ
አዎ
ነቃ።
ወዴት ወዴት
እየጠበቅን ነው።
እንዲያውም እኮ እንትን አልበም መቼ ነው የሚያወጣው ይሄ ልጅ የሚሉ ሰዎች አሉ።
አዎ
ማለት lip sync እንደሆነ ማያውቁ ማለት ነው።
አለ። አዎ፣ ብዙ ሰው ይጠይቃል። እንደዛ የ real የሚመስላቸው አለ። Even ቪዲዮ ሰርተን ኤልያስ እንደሆነ ምናምን ያው ፊልሙም ላይ credit አለ። ከዛ ባለፈም ደግሞ ኪያ የሚለውን ዘፈን ያው እሱን እንዲያስተዋውቀው ነው የሰራነው extra እና ያንንም አይቶ ሰው ግን ያላመነበት
አዎ ያንተ ይመስላል።
መልካም።
ቸርነት፣ እስኪ ስለ ከፊልም ጀርባ ስላሉ ሰዎች እናውራ
አሁን ጥሩ ያልሽው ነገር
እናውራ እስኪ ስለሱ።
አንደኛ ፊልም እንደዚህ የማይታይበት ነገር ብዬ የማስበው እሱ ነው። እኔ አሁን ፊልሞች በደንብ የማይታዩት ሰውም የማያምነው ዛሬ ጥሩ ፊልም ይወጣል፣ ነገ መጥፎ ፊልም ይወጣል እና እንደ መክሰር ያየዋል እና ወይ ከሰው መስማት አለበት ወይ ደግሞ በስልክ ሲወጣ ማየት አለበት። ያ system ነው ያለው። ግን እኔ ሰው እንዲህ ቢለምደው ብዬ የማስበው ከኋላ ያሉ ባለሙያዎችን አይቶ ፊልም ማየት ቢለምድ ሲኒማ ላይ አሁን ዳይሬክተር አይቶ አሁን ኪያን direct ያደረገው ልጅ ሌላ ፊልም ሲሰራ በቃ obvious ጥሩ ነገር ነው የሚሰራው። ገብቶሻል? Actor ዛሬ ጥሩ ነገ መጥፎ ሊሆን ይችላል። እዛ ምክንያቱም ፊልሙ ላይ ያለው ቆይታ actor ትንሽ ነው። Actor ታይቶ ነው እኛ ሀገር ደግሞ ፊልም የተለመደው።
ያው እንትና የሰራበት ነው የሚባለው።
ሰውም አትፈርጂበትም። ያው አው አምኖ ነው እኮ ሰውም actor ኡን አምኖ ነው። Actor ኡ ጥሩ ዳይሬክተር ይመርጣል፣ ጥሩ script ይመርጣል ብሎ አምኖ ነው። ግን ያለው system የሆነ አንዴ ጥሩ አንዴ መጥፎ ምናምን የሚያደርግ life style ነው ያለን እና የኛ ሀገር actor ኡን ከማመን ሰሪዎቹን ማመን። ምክንያቱም ዳይሬክተር ረዥም ጊዜ ፊልሙ ጋር የሚቆየው ዳይሬክተር ነው። ዳይሬክተሮች መታወቅ አለባቸው። Cinematographer ኦች መታወቅ አለባቸው። እነሱ አሁን ሁለት ፊልም የሰራ ሰው interview እንደሚደረገው ሚዲያዎችም interview መስጠት አለባቸው። ለነዚህ
ዳይሬክተሮቹ ማምጣት።
አዎ
ለዳይሬክተሮች መታወቅ አለባቸው።
አዎ
ስለዚህ okay እሱ የሰራው ፊልም ከሆነ ጥሩ ነው የሚሆነው። አሁን ኪያን የሰራው ዳይሬክተር አላዛር ሳለልኝ ይባላል።
ዝም ብለሽ ብታይ የሰራቸው ፊልሞች ያቤጽ ነው ሰው ይወደዋል፣ አንድ ሁለት ነው ሰው ይወደዋል፣ ኪያ ነው ሰው ይወደዋል። ስለዚህ ይሄን ልጅ ስሙን አይቶ ሰው መግባት አለበት።
የሚገርም ነው።
ገብቶሻል አይደል?
አዎ
ሌሎችም አሉ እንደዚህ የማይታወቁ። እነዚህ ሰዎች እነሱን ታይቶ ሰው ፊልም ቢያውቃቸው audience ኡ እንዲያውቅ ደግሞ ያው ሚዲያው አስተዋጽኦ ማድረግ አለበት።
ሚዲያው አስተዋጽኦ አለው።
Audience ኡ ደግሞ እነሱን አውቆ እነዚህ ሰዎች እንደ ፖስተር ላይ እንደ አንድ አካል የአላዛር ሳለልኝ ፊልም ሲል okay አሪፍ ፊልም ብሎ መግባት፣ ይሄ ነው ካየለ ፊልም እነሱን እየታየ ቢገባ የተሻለ እነሱም promote መደረግ አለባቸው ብዬ ስለማምን ነው።
አዎ
ከዛ ባለፈ ደግሞ ፕሮዲውሰር ነው። ፕሮዲውሰር ማንን contact ያደርጋል? አሁን የሚያውቀው ዳይሬክተሮች፣ ደራሲዎች promote ካልተደረጉ መጥቶ contact የሚያደርገው actor ን ነው። ገብቶሻል? ገንዘብ ይዞ የሚመጣ ሰው actor ተይዞ ደግሞ system ኡም ይበላሻል። ምክንያቱም actor ይዘህ script መምረጥ script ኡ ነው shape የሚሆነው ወደ actor ኡ ማለት ነው። መጀመሪያ መገናኘት ያለባቸው ከዳይሬክተር ጋር፣ አሁን ገንዘብ ይዘው የሚመጡ ከዳይሬክተር ጋር ከተገናኙ ዳይሬክተሩ script መረጣ ላይ ሊሆን ይችላል የተሻለ ይመርጣል። Script ኡ የሚፈልገውን actor የተሻለውን ይመርጣል። ፊልም ቆንጆ ይሆናል። ገብቶሻል አይደል? የእነዚህ ሁሉ መንስኤው ምንድን ነው? እነዚህ promote አልተደረጉም። ፊልምን ደግሞ የሚጀምረው ገንዘብ የያዘው ሰው ነው። ገንዘብ ከሌለ ፊልም አይሰራም አይደል? ገንዘብ የያዘው ሰው ነው የሚበተነው ወደ ዳይሬክተር ወደ እንትን እያለ የሚሄደው። ያ ግን ገንዘብ የያዘው ሰው ማንን ይምረጥ? የሚያውቀው እኔን actor ነው። እኔ ጋር ከመጣ ደግሞ በእኔ ነው shape የሚደረገው።
አንተ ደግሞ ወይ ወደ እነሱ
እንደውም ካልተሳሳትኩኝ የዳይሬክተር የሚለውን የእንግሊዝኛ ቃል መርሄ ትዕይንት በሚል የተኩት ይመስለኛል። እርግጠኛ አይደለሁም። ከተሳሳትኩኝ በጣም ይቅርታ ጠይቃለሁ። መርሄ ግዕዝ መራ ነው አይደለም እንዴ? ስለዚህ የነዛ ሁሉ ነገሮች መሪው ዳይሬክተሩ ነው። ስለዚህ አባትየውን ትተን ልጆቹን ማመስገንና ማድነቅ ነው የያዝነው ማለት ነው።
አዎ
ላይ ግንዱ ዋናው ነገር ሊመሰገን፣ ቃለመጠይቅም ሊደረግለት፣ ሊከበር፣ ሊደነቅ፣ ፈርምልኝ ሊባል ይገባል ነው።
አዎ
ግን በተቃራኒው ግን ምን ያለው አንዳንዴ እንደዚህ አይነት ከጽሁፍ ጋር የተገናኙ ሰዎች ራሳቸውን የመደበቅ ነገር አለ።
እሱም
ሁሉም ላይሆን ይችላሉ። እና ራስን መሸጥ እኮ መልካም በመልካም መሸጥ፣ ራስን መሸጥ።
አዎ
አሁን እኛ ብዙ ባህል የለንም። ራሳችንን እኔ እንዲህ ነኝ፣ ይሄን ጥሩ አለኝ ምናምን የማለት ነገር የለም። እና ዳይሬክተሮች የሚሆኑ ጸሐፍት የሚሆኑ ስራቸውን ነው የሚያስቀድሙት። ጥሩ ነው of course ስራ ማስቀደም፣ ለራሳቸውም ግን የ promotion ዘዴ ቢቀይሱለት እነሱም እኛም እንደ ሚዲያ ግዴታችን ነው። በጣም ጥሩ ነገር ነው ያነሳኸው።
ቆንጆ ጥያቄ ነው።
አዎ እውነት
ቆንጆ መልስ ይመስለኛል።
እሺ
እናመሰግናለን። እስቲ እንደው በደረቁ እያደረግነው ነው ጨዋታ ነገር ጣል እናርግበት እናርግበት።
እሺ
ምን አስበህ ነው?
አይ እንደው ይሄ የኳስ ሜዳ የሚባል ሰፈር ብዙ ታሪክ ያለው ነው አይደለም እንዴ?
እውነት
ኳስ ሜዳ ብዙ ብዙ በጣም ብዙ ነገር አለው። ብዙ ሰዎች የወጡበት ነው እና ስለ ኳስ ሜዳ ደግሞ ጥቂት አጫውተን ስለ አስተዳደግ ይሆናል ምናምን።
ኳስ ሜዳ በተለምዶ ጠላ ሰፈር የሚባለው ሰፈር ነው ያደግኩት።
አዎ አላልኩም? ጠላ ሌላ ስም አላት አይደል?
ሸጋው
እሺ ሸጋው ጥሩ ነው። እኔ ሴሎም አውቃለሁ።
ሴሎ
አዎ ሴሎ ቤት አይደል?
ሴሎ ቤት እንዲያውም አለ አሁን ቦሌ ተከፍቷል በዘመናዊ መንገድ።
አዎ ሸጋው ይባላል።
ጂጂ ለእሷ ነው። ስም የለኝም በቤቴ ስም የለኝም የሚለው ዘፈን ብዙ ነው ስሟ።
አዎ አዎ።
አንዷ ሲለኝ
ስለዚህ ለጠላ
ጂጂ ዘፍናለታለች።
ሸጋው፣ አንዱ ሲለኝ ሴሎ
አዎ አዎ
እሺ
እና እዛ ሰፈር ያው ሳምባ ነቀርሳ ጀርባ ነው ያደግኩትኝ። በጣም የሚገራርሙ በጣም ደሳስ የሚሉ ጨዋታ አዋቂ ልጆች ያሉበት ሰፈር ነው ሰፈራችን። እንግዲህ እዛ ነው የተወለድኩት። ከአበበ ቢቂላ ዝቅ ብሎ ከሱ ጀርባ ነበረ ያደግኩት። ደግሞ በአንድ ቅያስ ልዩነት ነው። አበበ ቢቂላ ስቴዲየም ዝቅ ብሎ ነው እዛ ነው የተወለድኩት እና እዛ ያደግኩት ደግሞ እዛ ነው የተማርኩት።
ስቴዲየም አዎ
ቀስተ ደመና፣ እሸት፣ የካቲት፣ ዊንጌት
አዎ ሄዴ በእድም ይጨርሳለሁ።
ብዙ ቦታ ብዙ አዲስ አበባ ውስጥ ብዙ ቦታዎች አደርሳል።
አዎ በመኖርም ከዛ በኋላ ዓለም ባንክ ፋኑኤል የሚባል አካባቢ አሁን ቤተሰቦቼም እዛ ነው ያሉት።
ቀስተ ደመና እሸት
እዛም ኖሬያለሁ ከቤተሰቦቼ ጋር።
አሁን ወጣ።
አሁን ወደ ችሎት አካባቢ ፒያሳ ኖሬያለሁ፣ ባልደራስ ኖሬያለሁ፣ ብዙ ሰፈር ኖሬያለሁ እና ከአያቶቼ ደግሞ ያሉት ተክለ ሃይማኖት ነው።
አዎ
እዛም ኖሬያለሁ። አዲስ አበባ ላይ
አለ
አንተ በጣም
ዞሬያለሁ።
እያንዳንዳችሁ ሰፈር መጥቷል ማለት ነው አይደል?
በታክሲ
ሰሚትስ ሰሚት ነው የቀረ እኛ ሰፈር
ሰሚት
በሆነ ነገር መምጣት አይቀር
አዎ እንመጣለን። ቀስ ብዬ።
እንዲህ ምናልባት በስራ አጋጣሚዎች የተለያዩ ገጠመኞችም ይኖራሉ። መቼም እውቅናም ደግሞ ዝናም ይዞት የሚመጣው መልካም ነገር አለ፣ መልካም ያልሆነም ነገር አለ እንደ ሁኔታው።
አጨናነቀ ሆይ ነው እውቅና እንዴት ነው
አይ ምንም እኔ ያጨናነቀኝ ነገር የለም። ስለ እኔ ቀላል ነው ለእኔ ከሰው ጋር communicate ማድረግ ምናምን ያን ያህል ከባድ ስላልሆነ ሁሉም እንደመጣው አስተናግዳለሁ ምናምን።
እንትን
የመጀመሪያ ቀን ነው ያስደነገጠኝ።
እሺ።
እንደው የመጀመሪያ ሰሞን እኮ አወቁኝ አላወቁኝ ሁላ ትላለህ።
አሃ።
ግን ከሆነ የሆነ አሁን የመጀመሪያ የኪያ አድናቂ በጣም የደነገጥኩት ፒያሳ ላይ እየሄድኩ ነው እና በ skate የሚያልፉ ልጆች ናቸው እና አለፉኝና አልፈው፣
እሺ።
ተመልሶ መጣ።
አይ አለፉ፣ ሁለት ናቸው፣ አልፈው በቃ በጣም በፍጥነት ሄዱ እያዩኝ። ከዛ ተሰባስበው መጡ። ሌሎችም ልጆች ነበሩ።
እሺ።
ከዛ እነሱ ፎቶ እንነሳ፣ እኔ ደግሞ አልጠበቅኩ ሰው ፎቶ እንነሳ ምናምን ያው ትልቅ ነው ቢያንስ አውቆ እንኳን እንደዚህ ሲል ደስ የሚል time ነው እና ከዛ እነሱ ጋር የተነሳው ሌላ ደግሞ ከጣይቱ ጋር የሚመጡ ሴቶች ምናምን ነበሩ፣ ብዙ ናቸው። ከዛ ፎቶ መነሳቱ ጨመረና ከሱቅም ሰው ሲወጣ ምናምን አካሄዴ ሁላ ነው የጠፋኝ። ከዛ በኋላ ሁላ መንገድ የሄድኩ የነበረው አቅጣጫ ሌላ፣ የሄድኩት ወደ ሌላ ነው ምናምን።
ወንድ ልጅ ተፈተነ የሚባለው አሁን ነው።
ያ ከባድ ነው። እና እንደ ገጠመኝ ደግሞ ሰው አሁንም blind የምትመስለው አለ።
አዎ።
Even መኪና እያየ እንደሷ ማለት ነው።
ጸጊ ራሷ።
እኔ እኮ ላምና አልቻልኩም እኮ መጀመሪያ።
መኪና እየነዳው መርካቶ ጋር እየነዳው እያለ እንዴ አንተ ልጅ ታያለህ?
እሺ።
አይ በ cane ነው የምነዳው አልኩት።
በብዛት ማለት በቀን ውስጥ አሁን የምታሳልፈው ጊዜ አላል፣ በብዛት የምትገኝበት ቦታ ሊሆን ይችላል። በብዛት የምታሳልፈው የምትወደው ነገር አለ አይደል? ይሄ ከስራ ውጪ አንተ የምትገለጥበት ነገር።
አዎ።
ያው ምንም ተመሳሳይ ነው ውሎዬ ከበፊቱ ጋር አንድ አይነት ነው። የሆነ በሳምንት ኳስ እንጫወታለን። ከዛ ከጓደኞቼ ጋር እየተገናኘን እናሳልፋለን ምናምን። ያ ነው በቃ የተለየ system። ስራ ካለ ደግሞ ያው ስራው ላይ ያው ቀረጻ ምናምን ሲሆን አብሶ ደግሞ ፕሮዲሰር ሆነሽ ሲሆን ሁሌ ስራው ላይ ነው የምትሆኝ።
ያው
እንደ actor አታርፊም። ሌላ actor ም ሲቀረጽ አንቺ ያለሽ፣ location ሲፈለግም ሁሉም ላይ control ማድረጉም ላይ እዛ ጋር busy ትሆኛለሽ። ከዛ ባለፈ ግን በቃ በሳምንት ሁለቴ ነበር፣ እንደውም አሁን አንዴ ኳስ እንጫወታለን
ለጤና።
ለጤና።
የጤና ቡድን።
ከዛ አሁን ስፖርት እሰራለሁ ማታ ማታ፣ በዛ ነው። የምትወደው ላልሽኝ ደግሞ ግሸን ማርያም መሄድ በጣም ነው የምወደውና በጣም ናፍቆኛል።
ዋ
በተለይ አሁን መስከረም ላይ ነው እና የሚሄደው።
መስከረም ላይ በየዓመቱ።
አዎ የአሁኑም ፊልሜም already edit እየተደረገ ነው። ይዤ ሄጄ እዛ አስባርኬ ያው ጥቅምት ላይ ምናምን ለማውጣት እግዚአብሔር
እሰይ።
Wow።
ከፈቀደ።
አዎ ስለ አዲሱ ፊልም ትንሽ
እኔ ግሸን ማርያምን አይቻት አላውቅም። ያው በፎቶ በፊልም ነው። መስከረም 21 ነው የምትነግሰው፣ ግን ማየት እናፍቃለሁ።
ጥር ላይም አለ፣ ግን መስከረም ላይ እኔ በየዓመቱ እሄዳለሁ፣ ደስ ይለኛል እና የሚናፍቀኝ ነው። ልክ ከመጣህ በኋላ ነው እየናፈቀ እየናፈቀ የሚሄደው።
እኔም እንደዛው ማለት ታድለው እላለሁ። እኔ
አዎ በ group ነው ለአዲስ አበባ ልጆች እንደዚህ በሰብሰብ ብላችሁ በሰፈር በምናምን።
አዎ እንዴ አሁን አካባቢ ያለ ሰው እንዳለ አሁን ሀሳብም እንደዛ ነው። በቃ አሁን ግሸን እንደዚህ በቃ ፕሮግራም ነው። አሁን አምናም በኮቪድ እንደውም አይኬድም ምናምን ተብሎ እንደው በድፍረት ሄደን እኛ መጀመሪያ ላይ ሄደን ነበርና ፎቶ እዛ ሆነን ስንለቅ ምናምን በጣም ብዙ ሰው መጥቷልና ደስ የሚል እንትን ነው።
እንትን ይላል እኮ ይሄ የእምነት ይሄ መንፈሳዊ ህይወትን ማጠንከር ብቻ ሳይሆን ማህበራዊ ህይወትህንም። አሁን እኔ እናቴ አሏት ማህበር፣ አመቱ ሙሉ ነው ገንዘብ የሚያጠራቅሙት። በአመት አንዴ ነው ግን የሚሄዱት፣ አይቋረጥም እና ሁሌ እቀናባቸዋለሁ።
ደስ ይላል።
ደስ የሚል ነገር አለው። በቃ ስትሄድ
በጣም በጣም ደስ ይላል። እኛም አለን እንዲህ እንደ እናትሽ በጓደኛማቾች ብዙ አርቲስቶች አሉና የመድኃኒዓለም ማህበር አለን፣ እንዘክራለን።
እንደ እናትሽ ደስ ይላል። ቸርነት፣ ስለ አዲሱ ፊልም አትነግረንም? አሁን ስለሚመጣው ፊልም አሁን ጥቅምት ላይ አልከኝ አይደለ?
አዎ እንግዲህ የተለየ ነገር የሆነ ነገር ያው ሀገራችን ሰላም ያድርገው።
የሚወጣው በቅርብ።
በዛ ሰላም ከሆነ በእንደዛ ነው የኔ ሀሳብ። ያው አዲሱ ፊልም ላይ እንግዳ ሰው ሀብቴ ያለበት፣ ፍናን አለችበት፣ ፍናን የድሩ ባዩሽ ከበደ ሚጡ አለችበት እና እኔ ያለው ዳይሬክተሩ አላዛር ሳለልኝ ይባላል። ኪያን direct ያደረገው ነው። አሁንም ያው በጥሩ ስለተለያየን በጥሩ ተገናኘን በስራ አሪፍ ስለነበረ ስራው ላይ ያው ደግሜ ከሱ ጋር ሰራው ማለት ነው።
አዎ።
የቀረጸው ደግሞ ኤፍሬም ምስጋናው ይባላል።
አዎ።
ሌላ ፊልም ነው እንጂ ከኪያ ጋር የሚያያዝ አይደለም። ማለት ብዙ ሰዎች አሁን ኪያን ካዩ በኋላ አስተላለቁ ላይ ቅሬታ ያላቸው ሰዎች እኔን ጨምሮ ማለት ነው።
እሱ ፊልሙ ይድረስና ይመልስልሻል።
ኪያ ፊልም ላይ ጥያቄ የተነሳብህ እንትኖች የሉም? እዛ ላይ አሁን ለምሳሌ በህልሙ ሲያይ መጨረሻ አካባቢ ማለት ነው እሷ መታ ከእሷ ጋር አብራችሁ ባሏን እናንተ ሲያያችሁ በጣም ትደነግጣላችሁ። ባሏን እሱ በምን ሳለው መልኩን የሚል ጥያቄ
ይመጣል። እሱ ብቻ ሳይሆን ሌሎችም ብዙ እንደዚህ መስታወት ፊት መቆሙም ምናምን ጥያቄዎች አሉ።
ጥያቄዎች አሉ፣ እንደዚህ አይነት ጥያቄዎች። አዎ
አዎ፣ ግን እኛ እነሱን ነገሮች ሆን ብለን ይሄ ተሳስተን ሳይሆን፣ ተሳስተን ቢሆን ችግር የለውም፣ ይቅርታ፣ ቀጣይ ላይ እናሻሽላለን። ግን ዳይሬክተሩ አምኖባቸው ያደረጋቸው ነገሮች ናቸው። ይሄኛውን የመስታወቱም character ኡን confidence ምናምን የሳለበት ነው። ገብቶሻል አይደል? በቃ የሆነ ቦታ ሄዶ እንትን የሚልበት ምናምን፣ ያው መሳሳት እኮ ይሳሳታል። ቁልፍም አይሳሳትም perfect ነው ማለት አይደለም። ፊልሙ ላይም ተሳስቶ ስታስተካክልለት ሁላ አለ። የ character ኡንም ይሄ ሊገልጽበት የፈለገው መንገድ ነው። ይሄ አሁን ለጠየቅሽኝ ግን አሁን የህልሙን አሁን ዝም ብለሽ አሁን የማታውቂውን ሰው ልታልሚ ትችያለሽ።
አዎ
ገብቶሻል አይደለ? አሁን አንቺ ባሏ እሱ አሁን የሚያየው ባሏ መጥቶ አነቀው ነው እንደ እንትን እሱ አሁን ባሏ መጥቶ በቃ የሚያየው ህልም ባሏ መጥቶ አነቀው ነው።
አዎ ባሏ መጥቶ አነቀው ነው። አዎ
Audience ደግሞ የሚያውቀው ባሏ ይሄንን ነው። መሰራት ያለበት በዚህ ነው፣ እንደ ፊልም ማለት ነው። ፊልም ስለሆነ እሱ በህልሙ ያየው ይሄ እንትኑ ምናምን አይደለም መሳል ያለብሽ። በቃ ባሏ የሚያውቃት እሷንም እኮ በዚህ physical አያውቃትም። በማወቅ ደረጃ ከተባለ ይሄ ባለችበት look አይደለም የሚያውቃት፣ ወንዳ ወንድ ሆና ምናምን ምናምን ነው የሚያውቃት። ያኔ ሳይክል ስትነዳ እንዲህ ስትል ስትነጥር እሷን የሚያያት በቃ እሱ ከእሷ ጋር እሱ ጋር እንደዚህ ሆኖ እሱ መጣ የሚል መልስ ነው።
ያው
ግን ሆን ተብሎ ነው እንጂ ይሄ በስህተት የተባለ አይደለም። ፊልም ላይ ብዙ convince የምታደርጊው ነገር አለ።
አዎ
የዚህም ፊልም ስንሰራ አሁን ከዳይሬክተሩ ጋር ያወራንበት እንዴ ይሄ እኮ በእንደዚህ ልክ በእንደዚህ አይነት ህጎች ይሄ ልክ አይደለም ከዚህ ምናምን ስንል ይህንን ይህንን እኛ እናውቃለን አይደል? በቃ እኛ ደግሞ ይህንን እንፈጥራለን ብሎ የሚሰራ ዳይሬክተር ነው። መጠየቅ ያለበት ነገር አለ። የማይመስል ነገር ከሆነ ወይ ባህል የሚያፈርስ ነገር ወይ የሀገርን ጉዳይ የሚያጎል ነገር፣ የሰውን ነገር፣ የሃይማኖትን የሚያጎል ነገር መጠየቅ አለበት። ግን እንደዚህ አይነት creativity ዎች ምናምን ይህንን ነገር በነገር ላይ በመጽሔት ደረጃ እንኳን አይቼዋለሁና ቢያንስ check ማድረግ አለባቸው ከመተቸት በፊት check እንዴ ንቀውት ነው audience ኡን ብሎ ነው የጻፉትና ብዙ አድንቀው አድንቀው ነው መጨረሻ ላይ audience ኡን ስለናቁ ደራሲው ቢያልፈው ዳይሬክተሩ፣ ዳይሬክተሩ ቢያልፈው actor ኦቹ፣ actor ኡ ቢያልፍ editor ኡ ማስተካከል ይችሉ ነበር፣ ስለናቁት ነው audience ኡን ብሎ እንግዲህ already መጽሐፍ የሚያሳትም መጽሔት የሚያሳትም ሰው እንዲህ ብሎ ሂስ ያደርጋል። ያ ደግሞ ልክ አይደለም።
ምናልባት በቤተሰብስ ስንተኛ ልጅ ነህ? ስለ ቤተሰቦችህም እስኪ አጫውተን።
እኔ የቤተሰቤ ሁለተኛ ልጅ ነኝ። እናቴ ትዕግስት ትባላለች። እማቲ ነው ብዙ ሰው የሚያውቃት፣ እኔም እማቲ ነው የምላት። በጣም በምሰራው አብሶ ኪያን ስሰራ የቤተሰቤ እገዛ ነው፣ በገንዘብም በድጋፍም ምናምን የነበረው የነሱ ድጋፍ ነበረ። ከነሱም ባለፈ አክስቶቼ አጎቶቼ ምናምን አሉና በጣም እነሱ አግዘውኛልና ስለ እነሱ እንደውም ማውራት ነበረብኝ፣ እንዳወራ ስላደረከኝ በጣም አመሰግናለሁ። ከዛ ባለፈ በጣም አሪፍ አሪፍ ጓደኞች አሉኝ፣ ወንድም የምላቸው ከወንድም በላይ የሚሆኑ ጓደኞች አሉኝ እና በእያንዳንዱ ስራዬ በ life ኤ ምናምን አስተዋጽኦ እጃቸው አለና እገሌ እገሌ የምትለው አይደለም። አሁን ዛሬ በቃ የሆነ ፊልም እንኳን ስጀምር ማለት ነው ይሄን ሰው ነገ አረሰውም interview ላይ ምናምን አወራለታለሁ ምናምን ትላለህ። ከዛ ሌላ ደግሞ የሆነ ሰው ደግሞ መጥቶ እጁን ይጭንብሃል፣ የሆነ ነገር ይጭንብሃል እና ብዙ ናቸው ነው የምልህ፣ የሚሰራ ሰው ብዙ ነው።
አይደል?
እና በጣም ሁሉንም በዚህ አጋጣሚ ላመሰግን እፈልጋለሁ። ጓደኞቼ ከበፊት ጀምሮ የነበሩ የሰፈሬ ልጆች በቃ ይደግፉኛል ስራዬን ሲያዩ እና አድናቂዎቼ ስራዬን repost በማድረግ የምለቃቸውን ፎቶዎችም share በማድረግ social media ላይም ብዙ ተከታዮች አሉኝ። እነሱንም በጣም አመሰግናለሁ። ይህንን ነው ማለት የምፈልገው። በዚሁ ሳላመሰግን ማለፍ የማልፈልገው ደግሞ ሜሮን ከፈለኝ በጣም ነው የማመሰግንሽ። በጣም አመሰግናለሁ። እሷም በጣም በብዙ step አግዛኛለች፣ በምሰራቸው ስራዎች በሁሉም ነገር ታግዘኛለች እና በጣም ነው የማመሰግናት። እሷም ያው የረሳኋቸውም ካሉ ነገሩ ነካክቻለሁ። ጓደኛም ከተባለ አለ፣ family ም አለ፣ ሁሉንም ነካክቻለሁ። ሁላችሁንም ከልብ አመሰግናለሁ። አሁን የሰራነው ፊልም ደግሞ በጣም ብዙ ሰው ተሳትፎበታል። ደግሞ ከ1000 ምናምን ሰው በላይ ይኖርበታል ፊልሙ ላይ እና በ extra actor ነትም በሆነ ብቻ part በ part ሆኖ በጣም ፊልሙ ላይ የተሳተፉ ቢቆጠር 1000 ከዛ በላይም የሚሆን ሰው ተሳትፏል ፊልሙ ላይ። ባህር ዳር፣ ናዝሬት እና አዲስ አበባ ነው ታሪኩ የሰራንበት። Location ኦቹ ጋር ሄደን የቀረጽነው እና እዛ የነበሩ ሰዎችም ቆንጆ አቀባበል አድርገውልናል። ባህር ዳር ዩኒቨርሲቲም ሁሉም ናዝሬትም ስንሄድ ናዝሬት ያሉ ልጆች በጣም ከልብ አመሰግናለሁ። እዚህም አዲስ አበባ ሆነን ስንሰራ ላገዛችሁኝ ለጓደኞቼም እዚህ ፊልሙ ላይ ለተሳተፋችሁን በሙሉ ከልብ አመሰግናለሁ። እንግዲህ ተመልካቹ ሲኒማ ገብታችሁ እባካችሁ።
እባካችሁ።
ያም ካለፈ ደግሞ ንጉስ ፊልም ፕሮዳክሽን ላይ ይለቀቃል።
ዩቲዩብ ላይ ማለት ነው።
ዩቲዩብ ላይ ንጉስ ፊልም ፕሮዳክሽን የራሴ ነው። እዛ ዩቲዩብ ቻናል ላይ ስለሚለቀቅ እዛ ላይ ሁሉም ከልብ አመሰግናለሁ። እናንተም ስለጋበዛችሁኝ ኢቢኤስ እግዚአብሔር ይስጥልኝ።
እኛም በጣም እናመሰግናለን።
እኛም ደስ ብሎናል ስለመጣ። ያው ኪያዬ ረጅሙን ሰዓት የያዘ ይመስለኛል። ሌሎች ፊልሞች፣ ሌሎች በጣም አሪፍ አሪፍ ድራማዎች ላይ እኮ ተሳትፏል። ግን አሁን የመጨረሻው ፊልም ስለሆነ ኪያዬ ብዙዎች ውስጥ ስለገባ ሰፊውን ሰዓት እሱ የያዘ።
እስቲ ይዞታል።
እንግዲህ በሚቀጥለው ፊልም ደግሞ እንመጣለን አይደለ?
እውነት ነው፣ እውነት ነው።
እንገናኛለን።
መልካም። በቅዳሜ ከሰዓታችን እንግዲህ ስለ ፊልም በተለይ ደግሞ ከፊልም ጀርባ ያሉ ሰዎችን በማመስገን ሰፊውን ሰዓት ወስደናል። ፊልም ሰሪዎች እጅግ በጣም እናከብራቸዋለን። በዛው መጠን ደግሞ ፊልሞች ሲሰረቁ ሁላችንም ነው የምናዝነው እና ይህ በጣም መልካም ያልሆነ ተግባር ነው። ፊልም ሰሪዎችን ማበረታታት እንፈልጋለን። እጅግ በጣም እናመሰግናለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁን ቆዩ።